ሰላም ሰላም የ Official ዳዊት ተከታታዮች፣ እንደምን አመሻችሁ። እኔ በጣም ደህና ነኝ። ዛሬ አንድ ለየት ያለ ነገር ይዤላችሁ መጥቻለሁ። ባለፈው ቪዲዮ ላይ እንዴት የሚሸጡ application ኖችን በነፃ download እናደርጋለን የሚለው ቪዲዮ ላይ አንድ ቃል የገባሁላችሁ ነገር ነበረ። እንዴት አድርገን አሰልቺ የሆኑ የጉግል ማስታወቂያዎችን፣ በቃ አሰልቺ የሆኑ ማስታወቂያዎችን እንዴት አድርገን ማጥፋት እንችላለን የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ ብያችሁ ነበረ። ዛሬ የማሳያችሁ እሱን ነው። በጣም በቀላል ነገር ነው። ምክንያቱም ይህንን ማጥፋት ተጨማሪ የማሳያችሁ እዚህ ቪዲዮ ላይ application ኑ ማስታወቂያዎቹን ማጥፋት ብቻ ሳይሆን እንደ ድንገት game እየተጫወትን ያንን game እላዩ ላይ የምንጫወትበት game ብሮች ሊኖሩት ይችላሉ። ብሮችን እንዴት ሳንከፍል መግዛት እንችላለን የሚለውንም ጭማሪ አሳያችኋለሁ ማለት ነው። በጣም በቀላል ነው። የፈለግነውን ያህል ነገር ማድረግ እንችላለን game ኡን። እንዲሁም application ኖች ከሆነ application ኑ ያለምንም ማስታወቂያ offline እንዲሰራ ማድረግ እንችላለን። ማስታወቂያ የነበረውን ስናጠፋ ምንድነው ጥቅሙ? አንደኛ data ችንን save ያደርግልናል። ምክንያቱም አላስፈላጊ እንደ ድንገት WhatsApp እየተጠቀምን ይሆናል game ኡን የምንጫወተው ወይም ደግሞ ያንን application browse እያደረግን የምንጠቀመው ማለት ነው። ስለዚህ ምንድን ነው የምናደርገው? አሁን ያንን ብር save ያደርግልናል ማለት ነው። በጣም ቀላል application ነው። አንድ application ነች download የምታደርጉት። እዚህ ጋር ለየት የሚል ነገር ተጨማሪ ነገር የባለፈውን ቪዲዮዬን ካላያችሁ ላይ suggestion ላይ ማስቀምጥላችኋለሁ፣ እንዲሁም description box ላይ አስቀምጥላችኋለሁ። ከ HappyMod እንዴት ነው application ኑን download ማድረግ የምንችለው የሚለውን አሳያችኋለሁ። HappyMod ን ከፍተን፣ ምክንያቱም Play Store ላይ የለም፣ Lucky Patcher ብለን search እናደርጋለን። Lucky Patcher ስንል ከፊት ለፊት ትመጣለች ማለት ነው። Lucky Patcher የመጀመሪያውን download እናደርገዋለን ማለት ነው። ከዚያም download ካደረግነው በኋላ እኔ አሁን download ስላደረግኩት Lucky Patcher ን እንከፍተዋለን። Lucky Patcher ን እንደከፈትነው መጀመሪያ ማድረግ ያለብን ምንድን ነው? Download custom patch የሚል አለ። እዚህ ጋር option የሶስት መስመሯን እንጫናትና download custom patch የሚለውን download እናደርጋለን። ይህ custom patch ኡን download ማድረጋችን ምንድን ነው? አንዳንድ application ኖች ተጨማሪ ምን ይኖራቸዋል? አሁን እዚህ ጋር update ጀመረ። ተጨማሪ crack ሲያደርጋቸው ወይም data ቸውን ሲያጠፋልን ከዛ ጋር አላስፈላጊ ነገሮችን ተጨማሪ ብዙ ልክ አሁን ቅድም እንዳልኳችሁ game ላይ ስትጫወቱ፣ game እየተጫወታችሁ ከሆነ game ኡ ላይ ምንድን ነው የሚያደርግላችሁ? ብር መጨመር ከሆነ እንዴት ብሩን እንደምንጨምር ነው የሚያሳየን ማለት ነው። ያንን ፋይሎቹን ነው download የሚያደርገው። ተጨማሪ በጣም ትንሽ ነች። ይኸው እንዳያችሁ ቶሎ ነው የጨረሰው። ስለዚህ እዚህ ጋር ከአንድ game ጀምርላችኋለሁ። Game ኡን ቆይ እዚህ ጋር እየተጫወትኩት ነበረ፣ ግን በምጫወት ሰዓት ምንድን ነው ያመጣብኝ? ማስታወቂያ አምጥቶብኛል። ከዛ እዩት፣ ልክ እንደዚህ ማለት ነው ማስታወቂያ ያመጣብናል። እንደ ድንገት ደግሞ እየተጫወት ነው ሌላ ማስታወቂያ ይመጣብናል። እንደ ድንገት መሀል ላይ ወይም ደግሞ game ኡን ድንገት ብንሸነፍ ሌላ ማስታወቂያ ይመጣብናል ማለት ነው። እዩት፣ አሁን አያችሁት? በቃ እንደዚህ አይነት ማስታወቂያ ማለት ነው። በቃ አሰልቺ የሆኑ ማስታወቂያ ያመጣል። Download እንድናደርገው ያዘናል ምናምን። ይህንን ነው እነዚህን ማስታወቂያዎች እንዴት አድርጎ ያጠፋልናል ነው አሁን። ስለዚህ የማሳያችሁ Lucky Patcher ን እንከፍተውና የምንፈልገውን application እንመርጠዋለን። ልክ ይህንን application ስንመርጠው ምን ይለናል? ምርጫዎች ያመጣልናል። Application info፣ launch app፣ open menu for patch፣ tools፣ uninstall app፣ manage the app ይላል። ስለዚህ open menu for patch እንለዋለን። ልክ እንዲህ ስንለው create modified APK file ይላል። አሁን እዚህ ጋር ሁለት አይነት ነው የሚመጣልን። ስልካችንን root ካደረግነው፣ root ማለት ያው system ኡን መክፈት ነው። ስለዚህ root ማድረግ ጥቅምም አለው ጉዳትም አለው። Root ካደረግነው እዚህ ጋር create modified APK ሳይሆን የሚለን ሌሎችም ተጨማሪ ምርጫዎች ያመጣልናል። እሺ፣ እኔ ስልኬን root ስላላረኩት በ root በተደረገ ደግሞ ስልክ ምን እንደሚመጣ አሳያችኋለሁ። መጀመሪያ root ባልተደረገ ስልክ ላይ ምን እንደሚመጣ ላሳያችሁ። Create modified APK file ይላል። እሱን እንመርጠዋለን ማለት ነው። አሁን ቁም ነገሩ ያለው እዚህ ጋር ነው። ምርጫዎች አሉ። APK with multi patch፣ custom patch applied APK፣ APK without license verification፣ APK without Google Ads ይላል። አሁን ላሳያችሁ ያሰብኩት ምንድነው Google Ad ን እንዴት ነው ማጥፋት የምንችለው ስለሆነ Google Ad ን እንመርጣለን። ግን ተጨማሪ ለእውቀትም እንዲሆን ሁሉንም ነግራችኋለሁ። APK rebuilt in-app and level emulation የሚል አለ። APK with changed permission and activities የሚል አለ። ከዛ resign with test signature የሚል አለ። የመጨረሻው የመጀመሪያው APK with multi patch ስንለው ምንድን ነው የሚያመጣልን? ሁሉንም ምርጫዎች ያመጣልናል ማለት ነው። የምትፈልጉትን ምረጡ ነው። ስለዚህ ይሄኛው ብዙ ነገር የምንሰራ ከሆነ ነው። አሁን custom patch ን ማስገብተንበት Google Ad ም ለማጥፋት ከፈለግን ምንድን ነው የምናደርገው? Multi patch እንለውና custom patch ን ማስገባልን ሪሙቭ አድ ከስተም ፓች ቅድም መጀመሪያ ላይ download ያደረግናቸው ማለት ነው። ለብር የሚሆን unlimited money፣ በቃ ምንም እዛ ላይ game ኡ ላይ ያለን ብር ብዙ እንዲሆን በቃ የማያልቅ 999 አድርጎ ያስቀምጥልናል ማለት ነው። እዚህ ጋር ደግሞ APK without license verification ይላል። License verification ማለት ገዝታችሁታል አልገዛችሁም ብሎ check እንዳያደርግ እሱን license verification ኑን ያጠፋልናል ማለት ነው። APK without Google Ads የሚል አለ። እሱ ደግሞ ያው ማስታወቂያዎችን ሊያጠፋልን ነው። APK rebuilt in-app and level emulation የሚለው ደግሞ ምንድን ነው? እዚህ ጋር ይህንን በምትጠቀሙ ሰዓት custom patch ን ሳንጠቀም ራሳችን የምንፈልገውን ያህል መጠን ብቻ game ኡ ላይ መግዛት እንድንችል ነው የሚያደርገን። APK with changed permission and activities፣ ይሄኛው ደግሞ ምንድነው? Permission እና activity ዎችን መዝጋት ነው። አሁን እንደ ድንገት game ኡ ወይም የምንፈልገው application contact ኣችንን እንዳያነብ ከፈለግን እዚህ ላይ ገብተን contact ኡን መዝጋት እንችላለን። Permission ነው። ምክንያቱም ፈቃድ የሚጠይቃቸውን ነገሮች እንዘጋበታለን፣ እንመጥንበታለን ማለት ነው። ስለዚህ አሁን Google Ad ን ስለሆነ Google Ad ን እንዴት ሪሙቭ እንደምናደርግ አሳያችኋለሁ። እዚህ ጋር ምርጫዎች ይመጣላችኋል። ተጨማሪ የምታደርጉት resizing ads to null zero የሚለውን ትጨምሩታላችሁ ማለት ነው። Rebuild the app እንለዋለን ማለት ነው። ከዛ rebuild ያደርግልናል ማለት ነው። ከዚያም እዚህ ጋር pattern success እያለ አድብሎክ ሊስት ሪሙቭድ 69 ይላል። ከዚያም ምንድን ነው የምናደርገው? Go to file ነው የምንለው። Go to file ስንለው install ይላል። Install ማድረግ አንችልም፣ ምክንያቱም መጀመሪያ የጫነው normal ስለሆነ ከ Play Store ላይ download ያደረግነው ስለሆነ ግድ እሱን ማጥፋት አለብን። ሳናጠፋ ለመጫን ደግሞ ከፈለግን ስልካችንን root ማድረግ ይጠበቅብናል ማለት ነው። ስለዚህ uninstall and install የሚለውን እነካዋለን። ከዚያም uninstall እናደርገዋለን። ከዚያም መልሰን install እናደርገዋለን ማለት ነው። እሺ፣ install አድርጓል። Open እንለዋለን። ይኸው እንደምታዩት ምንም አይነት ማስታወቂያ አይመጣም። Game ኡን በምጫወት ሰዓት እንግዲህ እንደዚህ አድርገን የማንኛውንም application ማስታወቂያ ማውጣት እንችላለን ማለት ነው። እሺ፣ አሁን ይህንን game ምንድነው shop የሚለው ላይ ገብቼ ልክ ለመግዛት ስሞክር ምንድነው ይጠይቀኛል፣ payment fail ይላል ማለት ነው። ስለዚህ ይህንን payment fail የሚለውን እንዴት አድርገን ነው የምናልፈው? እንዲሁም application ኑ Google Ad አለው። ስለዚህ ይህንን ad እንዴት አድርገን ነው የምናልፈው የሚለውን አሁን Lucky Patcher ን ከከፈትን በኋላ Alliance Shooter የሚለውን እንከፍተዋለን። ከዛ open menu for patch እንለዋለን። Create modified APK፣ ከዛም multi patch እንለውና ምክንያቱም ሁለቱንም Google Ad ኡንም አንድ ላይ እንዲያጠፋለን። ከዛ ደግሞ search in-app level emulation የሚለውንም ክፍያም እንዴት በነፃ እንደምንፈጽም አንድ ላይ እንሰራለን ማለት next step እንለዋለን። ከዛ support patch for level emulation የሚለውን እነካለን። Next step እንለዋለን። እዚህ ጋር custom patch ያልተጠቀምኩበት ምክንያት ምንድን ነው? Custom patch ላይ እነሱ patch ኡን የሰራው hack ያደረገው ሰውዬ የሚሞላው አለ መጠን፣ የገንዘብ መጠን በቃ ዝም ብሎም 9999 ሚሊዮን ሊሆን ይችላል። እሱ የሞላውን ያህል መጠን ነው ቁጭ የሚያደርግልን ማለት ነው። ስለዚህ በራሳችን ደግሞ ምን ያህል በራሳችንም አንዳንዴ መስራት ጥሩ ነው። ስለዚህ እሱን እንዴት እንደምንሰራ አሳያችኋለሁ። ለዛ ብዬ ነው level emulation ነው የመረጥኩት። ይጨርስና አሳያችኋለሁ። እሺ፣ go to file, uninstall, install, okay። ከዛም open እንለዋለን። የተጫነውን application permission፣ ቀደም permission መጨረሻ ላይ ያሳየኋችሁ ሁለት ምንድነው permission ኦቹን መቀየር ትችላላችሁ ያልኳችሁ። አሁን እዚህ ጋር ይሄ ፎቶና ሚዲያ ፋይሎችን ቀፎ ላይ ያለውን ማየት ይፈልጋል የሚለውን ይህንን ለማስቆም ነው። በቃ permission መቀየር፣ መደወል ይፈልጋል ይላል። እነዚህ permission ኦችም እንዳይጠቀም ማድረግ እንችላለን ማለት ነው። እሺ፣ ከዛም shop የሚለውን እነካና ቅድም ምንድነው fail ብሎናል አይደል? Shop የሚለውን ከነካነው በኋላ ምንድነው እዚህ ጋር እንዳለ ተገዝተዋል ይላል። ብር መጨመር ከፈለግን ምን ያህል ነው የምንጨምረው? እዚህ ጋር 200 ሺህ ያለው 200 ሺህ የሚለውን ስነካው ምን ያመጣል? Payment success ይላል። በቃ ከአንዳንድ ቀጥታ payment success ነው የሚለን ማለት ነው። ምንም ስንነካ payment success። አሁን እዚህ ጋር ምን ያመጣላችኋል? አንድ payment ልትፈጽሙ ስትሉ ልክ በምትነኩ ሰዓት ቅድም ያኛውን ስለነካሁት ነው ምንድነው ይህንን ያመጣላችኋል። Save purchase for restore ማለት ትችላላችሁ። ይህንን የምትጠቀሙት ምን መሰላችሁ? አንዳንዴ አንዳንድ application ኖች አሉ payment ፈጽማችኋል፣ ልክ ይህንን ተጠቅማችሁ yes ስትሉት ክፍያ የማይሰጧችሁ fail የሚላችሁ ግን ከዚህ በፊት ገዝቼ ነበረ restore purchase የሚኖራቸው application ኖች አሉ። ለምሳሌ እንደ Viber restore purchase የሚል አለው። ከሱ ላይም የተለያዩ sticker ኦች download ማድረግ ትችላላችሁ ከ Viber ላይ patch ካደረጋችሁት በኋላ ማለት ነው። ስለዚህ payment success ይላችኋል እዚህ ጋር፣ እዛ ላይ ግን fail ነው የሚላችሁ። Restore purchase፣ ልክ restore purchase ስትሉት restore ያደርግላችኋል ማለት ነው። እና ደግሞ ድጋሚ ክፍያውን እንዲህ ልትገዙ ትሉ ድጋሚ እንዳይጠይቃችሁ ከፈለጋችሁ የታችኛው auto repeat purchase for current setting የሚለውን ትነኩታላችሁ። በቃ ዝም ብሎ payment success ነው የሚላችሁ በገዛችሁ ቁጥር ማለት ነው። ይህን ይመስላል እንግዲህ Google Ad፣ ምንም አይነት Google Ad አይመጣባችሁም። ይህንን በምትጠቀሙ ሰዓት በጣም ምርጥ ነገር ነው። Application ኑን በጣም ትወዱታላችሁ ብዬ ተስፋ አድርጋለሁ። ይህ ቪዲዮ በጣም እንደምትወዱት ተስፋ አድርጋለሁ። ቀጣይ ደግሞ በምንድን ነው በምን አሳያችኋለሁ? Root በሆነ ስልክ ላይ እንዴት አድርገን ነው ይህንን መጠቀም የምንችለው የሚለውን አሳያችኋለሁ። ተከታተሉኝ።